እሺ፣ እንግዲህ እንደተነገረው በከተማዋ ፕላን ዝግጅት ዙሪያ የሚያጠነጥኑ ሀሳቦች ላይ ነው የምንነጋገረው። ሌላ ከተማ ላይ እንደምናየው አይደለም። በጣም አነስ ያለ ቁጥር ያለው ተሳታፊ ነው የምናየው። ይሄ ባይሆን ጥሩ ነው። ምክንያቱም የሴክተር ተቋማት ኃላፊዎችም ሆኑ ኤክስፐርቶች ራሳቸው ከዚህ የበለጠ ነገር ስለሌለ ለዚህ ልዩ ትኩረት ሊሰጥ ይገባ ነበር። ዞሮ ዞሮ አሁን እንግዲህ ባለው ላይ መነጋገር የግድ ስለሚል ወደ እንትኑ እገባለሁ። ከዚህ በፊት ከማዘጋጃ ቤቱ technical staff ጋር ተነጋግረን በርካታ ሀሳቦችን ተለዋውጠናል። ነባሩ ፕላን ላይ የነበሩ ግድፈቶች እና በቀጣይ መስተካከል ያለባቸው ጉዳዮች ላይ እና ፕላኑ ይዟቸው ሊሄዱ የሚገቡ መሰረተ ሀሳቦች ላይ ተነጋግረናል። እና ከተማ የነዋሪዎቿ ስለሆነች ባለቤት የከተማ ህዝቡ ነው። የከተማዋ ባለቤት principal ይባላል። እኛ ደግሞ ከማዘጋጃም ይሁን ሌሎች ሴክተር መስሪያ ቤት ተቋማት ያለን ሰራተኞች agent ነው የምንባለው። Principal agent relationship ነው ያለው። ዋናው ባለቤቱ ህዝቡ ነው። እኛ ወኪሎች ነን። ውክልናችን የማያስፈልግ ሆኖ ሲገኝ ልንቀየር የምንችል፣ ህዝቡ የራሱ የሆነ ከተማ ስለሆነ ህዝቡ ነው ትልቅ እንትን ያለው። እና በመጀመሪያ ፕላን ለምን አስፈለገ የሚለውን ትንሽ orientation ነክ ነገር ማቅረብ አስፈላጊ ነው። ተንደርድረን ወደ ግብአት፣ ወደ ሀሳብ ግብአት ከምንሄድ የሆነ highlight ያስፈልጋል። እና ፕላን ያስፈለገበት ምክንያት በሁለት መሰረታዊ ጉዳዮች ነው። ግለሰባዊ ጠቀሜታ አለው ፕላን፣ ሀገራዊ ፋይዳም አለው። ከዚያ በመለስ ግን በከተማ ደረጃ የሚሰጣቸው ጥቅሞች አሉ። በግለሰብ ደረጃ ስናይ ፕላን ነዋሪዎችን ለህጋዊ የከተማ ቦታ ይዞታ ባለቤትነት ለማብቃት ይረዳል። ለሀብት ብክነት በሚያጋልጥና ፕላን መራሽ ባልሆነ እድገት የሚገነባ ግንባታ እንደገና ገንብቶ በማፍረስ ወደ ማስተካከል መምጣትን ይጠይቃል። ያ እንዳይሆን ነዋሪዎችን ለህጋዊ የከተማ ቦታ ይዞታ ባለቤትነት ለማብቃት ይረዳል። ሌላው ቋሚ ሀብትን በውርስ ወይም በስጦታ ለማስተላለፍ ያስችላል። ለመሸጥ፣ ለመለወጥ እና የሀብት ባለቤትነትን ለማረጋገጥ ይረዳል። ሀብትን ከፋይናንስ ተቋማት ጋር እንደ collateral bond በማስያዝ የብድር አገልግሎት ማግኘት ያስችላል። ገቢን ለማሳደግ፣ ለግብይትና ተጨማሪ ሀብትን ለማመንጨት እና ለንግድ ስራና ለስራ ፈጠራ ሁሉ ይረዳል። ፕላንን መሰረት አድርጎ የተገነባ ግንባታ እኒህን ጠቀሜታዎች በግለሰብ ደረጃ በትንሹ እነዚህን ያስገኛል ማለት ነው። ከዚህ በመለስ በከተማ ደረጃ ውስን የሆነውን የከተማ መሬት፣ የመሬት ሀብት ለተመጣጠነ ስርጭት ለማብቃትና ሀብትን ውጤታማ በሆነ መንገድ ለማስተዳደር ያስችላል። ይሄ ማለት በከተማ ቦታ ውስጥ የትኛውም ቦታ እንደተፈለገ ለሚፈለገው ነገር አይሆንም። ለምሳሌ መሀል ከተማው መዋል ላለበት ነገር ብቻ ነው መዋል የሚችለው። ይህንን በግልጽ ለመናገር አሁን መሀል ከተማውን ጥቅም መስጠት ብቻ አይደለም ቦታው። ለእርሻ ብናውለው፣ ጤፍ ብንዘራው ጤፍ ሊሰጠን ይችላል፣ የሆነ ኩንታል ምናምን። በእድገት ሂደት የሚመጣ የህዝብ ፍላጎት አለ። ለምሳሌ የመኖሪያ፣ ከእድገት ተነስቶ፣ ከህዝብ ብዛት ተነስቶ የሚጠየቅ ጥያቄ አለ። የመኖሪያ፣ የንግድ፣ የአምልኮ፣ የቀብር እንደዚህ እና መሰል ቦታዎችን መመደብ እሱ አይቀሬ ነው። ነገር ግን ከተማዋን ካለችበት የሚያነሳት፣ የሚያሻግራት መሰረታዊ ሀብቷ የትኛው ነው? ምክንያቱም ልማዳዊ በሆነው በቃ መጪውን እድገት በማስተናገድ ላይ ብቻ፣ መጪውን የህዝብ እድገት በማስተናገድ ላይ ብቻ፣ እሳት ማጥፋት ላይ ማለት ነው ያተኮረ ፕላን ከሆነ እስከ ዕለተ ምጽአት ይህን ገጽታዋን እንደያዘች ትቀጥላለች ማለት ነው። ስለዚህ ፕላን የሚንጠለጠለው ከተማዋን ሊያስፈነጥሩ በሚችሉ ዋና ዋና አስኳል ሀሳቦች ላይ ነው። ይሄ ማለት ምን ሀብት አለ ነው። የከተማዋ ይችን ከተማ እናሳድግ ብንል ህዝቡን ማወቅ ስላለበት ነው። ይሄ መሰረተ ሀሳብ ህዝቡ ውስጥ መስረጽ አለበት። የትኛውም ቦታ ላይ ሻይ ቤትም በምን መወያያ አጀንዳ ሊሆን ይገባል። ምክንያቱም ከተማዋን የማዳን የመግደል ጥያቄ ነው፣ ተራ አጀንዳ ስላልሆነ ማለት ነው። ስለዚህ ሀብቴ ምንድን ነው ብሎ ሀብቱን ማወቅ ስላለበት አሁን በእኛ በዚች ከተማ ሁኔታ ያየነው ሀብት ምንድን ነው? የቱሪዝም ቀጠናው ይሄ core ecological area የሚባል ጥብቅ ቦታ የተፈጥሮ መስህብ ሀብት መነሻ መድረሻ፣ በዚህ ከመነሻ እስከ መድረሻ ባለው መልክዓ ምድራዊ ቀጠና ውስጥ የታቀፉ የትኛውም ጣቢያዎች የቱሪስት ፍሰት ማረፊያ ጣቢያዎች በሙሉ ሀብት ናቸው። ስለዚህ ይሄ core ecological area ው ለቱሪዝም መስህብ ሀብት ሆኖ መዝለቅ የሚችልበትን ሁኔታ ይዞ መገኘት አለበት። እስከ የትኛውም ጊዜ ሙሉ ጥበቃ ተደርጎለት ተፈጥሯዊ ገጽታውን እንደያዘ መቀጠል መቻል አለበት። እኛ እንኑር ካልን ማለት ነው፣ የግድ ስለሆነ ማለት ነው። ስለዚህ ያለው ሀብት አንዱ ሀብት ይሄ ነው። ይሄም ለምሳሌ ከሳንቃ በር በግጪ አልፎ ጨነቅ፣ ግጭና ጨነቅ መካከል ደግሞ መገንጠያ አለ። ተገንጥሎ አማላይ የሆነ ቁርበት መጣያ የሚባል ገደል አለ። ከዚያ ኢሚት ጎቦ፣ ጓሂት፣ አምቢኮ፣ ከአምቢኮ ወደ ራስ ደጀን ነው። ግን አምቢኮና ራስ ደጀን መካከል አሁን departure አለ፣ መገንጠል፣ አማራጭ የጉብኝት መስመር አለ። እሱ ግልገል ደጀን ነው። ይሄ ልክ ጃናሞራ ውስጥ ያለ ነው። እሱ እንኳን ቁጥቁጥ የመሰሉ ተራሮች ለስብሰባ የተጠሩበት የሚመስል ቦታ ነው እሱ። ሌላው ራስ ደጀን፣ ራስ ደጀን እዛ ድግድጊት፣ በራስ ደጀንና ድግድጊት ጫካው ለዘር የሚባል መሀል ላይ አለ። በየዳ ኢየሱስ፣ እነዚህ ቅዱሳት መካናት፣ ጉይዛ፣ ሳባ የሚባሉ እንዲህ በጥቅሉ በቱሪዝም ቀጠናው ያሉ የተመረጡ spot ኦች ሙሉ ጥበቃና እንክብካቤ ሊደረግላቸው ይገባል። እነዚህ ትልቅ ሀብት የማመንጨት አቅም ያላቸው ሀብቶች ናቸው። የሀብት መሰረቶች ናቸው። ሀብቶች ባይሆኑ የሀብት መሰረቶች ናቸው። ሀብትን ማመንጨት የሚያስችሉ፣ ከፍተኛ ሕዝብን ሊሸከሙ የሚችሉ የሀብት መሰረቶች ናቸው። አንድ ይሄ ነው። Number two፣ ከደባርቅ እስከ በየዳ ወይም ሳባ ድረስ ባለው እንትን caravan route የቱሪስቱን የቡድንና የተናጠል እንቅስቃሴ የሚያሳልጥ የተደራጀ የጥበቃና safety አገልግሎት መስመሮችን የሚሸፍን የተሟላ አቅርቦት ያስፈልጋል። ቱሪስቱ ከደባርቅ ተነስቶ የቱሪዝም ቀጠናውን አልፎ እስከ መዳረሻ ድረስ ሲዘልቅ ድረስ caravan route ነው፣ ሙሉ የደህንነት ጥበቃ ያስፈልገዋል። አብሮ ይሄ convoy ምንድን ነው? በዚህ መሀል ግን አቅርቦቶች አሉ። ቱሪስቱ ከዛ ጫፍ ተነስቶ እዛ እስከሚደርስ በየመሀሉ የምግብ የተለያዩ አቅርቦቶች፣ እንግዲህ የቱሪስቱን taste ማወቅ ነው። እኔ አሁን አላውቃቸውም እነዚያን ነገሮች። ቱሪስቱ የሚፈልጋቸውን ነገሮች በየጣቢያው በየማረፊያው የስራ መስኮች ናቸው እነዚያ። እነዚያን ይዞ መገኘት ይጠይቃል። ይሄ አንድ ነገር ነው። ሌላው በቀጠናው ማራኪ እይታ ያላቸው የተመረጡ ጣቢያዎች አሉ። እነዚህ የጉብኝት ጣቢያዎችን zonate ማድረግ፣ ለምሳሌ ጎብኚው ከዚህ ተነስቶ ወደዚህኛው መስመር የሚሄድ ከሆነ የሚነካቸው ቦታዎች እነዚህ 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 ነው። ወደዚህኛው አቅጣጫ ከሄደ ደግሞ እነዚህ እነዚህ ቦታ ነው የሚነካው። ሁሉንም ደግሞ መሸፈን ከፈለገ እንደዚህ መሄድ አለበት የሚለውን transaction route chain map ሰርቶ readily እኛ አዘጋጅቶ፣ እኛ ለምሳሌ የራስ ደጀን ከፍታ ስንት ነው ሲባል እኔ አላውቀውም መልስ አይሆንም። አውቆ ሀብቱን ቆጥሮ በዝርዝር አውቆ እነዚህን ማልማት ማደራጀትና ለቱሪስት ስምሪት ክፍት ማድረግ ይጠበቅበታል እና ሴክተሩ በዚያ ላይ ትልቅ ስራ ይጠብቀዋል። ሌላው ምንድን ነው የሚባል adventure tourism፣ የጀብዱ ቱሪዝም የሚባል አለ። ሌላም trekking lines አሉ። እንደገና depart ከዋናው የቱሪዝም የፍሰት ሰንሰለት ተገንጥሎ ደግሞ ወደ ጎን የሚገባባቸው spot ኦች ሁሉ፣ እነዚያ ቦታዎች ሁሉ ሁሉም አይነት አገልግሎቶች የጉዞ facility አቅርቦቶች ያስፈልጋሉ። Convey station፣ የጉዞ facility አቅርቦት ጣቢያዎች። ይሄ ማለት እዛ ላይ መዋል ወይም ማደር ከፈለገ accommodation ያስፈልጋል። መጠለያ፣ ምግብ መሰል ነገሮች። እንደገና ICT infrastructure፣ ምንድነው ኢንተርኔት አገልግሎት፣ ንጹህ የመጠጥ ውሃ፣ እንደገና የሽንት ቤት መጸዳጃ ቤቶች፣ እነዚህ ሁሉ በየ spot ኦቹ አስፈላጊ ሆነው ከተገኙ ተሟልተው መገኘት አለባቸው። እነዚህ ሀብቶች ስለሆኑ ነው የምንነጋገረው። ተረት ተረት አይደለም የምንነጋገረው፣ ሀብቶች ስለሆኑ ነው። እንኑር ካልን እነዚህን ይዘን አልምተን ማደግ ይኖርብናል የግድ ስለሆነ።
ሌላው እንግዲህ በቱሪዝም ቀጠናው ፕላኑን ታሳቢ የሚያደርጋቸው እነዚህም ነው። እንዴት ወደ ፕላን ይመጣል በኋላ እናሳያቸዋለን። እና በቱሪዝም ቀጠናው የሀብት ንጥፈትን የሚያስከትሉና የገጽታን የሚያጎድፉ ብክለቶችን ማስወገድ። በቱሪዝም ቀጠናው ከመነሻ እስከ መድረሻ ባለው እዚህ ያለ ቱሪስቱ ለካሜራ እንኳ እየገቡ ስለሚያስቸግሩት ለይቶ ለማንሳት ይቸገራል እና ያ እንዳይሆን ይህንን አውቀን ሀብትን በአግባቡ መያዝ ይኖርብናል። ሌላው ክፍት ቦታ ላይ መጸዳዳት፣ የጽዳትና ውበት አጠባበቅ እንትን እዚህ ላይ ትልቅ፣ በጣም ትልቅ revolution ያስፈልጋል። ትልቅ revolution። አሁን ለምሳሌ ከተማ ላይ እንደው በቸልታ ካልታየ በስተቀር የትኛውም የከተማ ነዋሪ የቤት መስሪያ ቦታ ሲሰጠው ተጓዳኝ አገልግሎቶችን እንዲያሟላ፣ ለምሳሌ kitchen እና መጸዳጃ ቤት እንትን ከሌሉ መጽደቅ የለበትም፣ መጽደቅ የለበትም። ሰው በመጽሐፍ ቅዱስ እንኳን ድመት ራሷ ገበናዋን እንትን ትላለች። በመጽሐፍ ቅዱስም ቢሆን ከሱ ከራሱ የሚወጣውን ነገር መቅበር አለበት ይላል መጽሐፍ ላይ አለ። እና አሁን ደግሞ መቼም እርፍ ይዞ ወደኋላ የሚያርስ የለም። አሁን እዚህ ላይ ተደርሷል። ገጠሩም ራሱ የትኛውም የማውቀው አካባቢ ሁላችንም ያደግነው ገጠር ነው። ሽንት ቤት የሌለው ገበሬ የለም። እና እዚህ ላይ ትልቅ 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 revolution ያስፈልጋል። እንደው ከከተማ ወደ የትኛውም መስመር ወጣ ብሎ አንድ ሰው እንደዚህ ነገር ማየት የለበትም። በፍጹም በፍጹም። እና ማስወገድ እና የቅርስ ጥበቃና የቱሪዝም ልማት ስራውን በአግባቡ መስራት አስፈላጊ ነው። ከዚያ ውጪ ተቋማዊ መበጣጠስ የሚለው አያስኬድም፣ መፈረካከስ፣ institutional fragmentation ይታያል። ለምሳሌ ቧሂት ከፊል ደባርቅ ከፊል ጃናሞራ ነች። ግልገል ደጀን እግሩ በጃናሞራ ነው፣ ራሱ ደግሞ በራስ ደጀን በበየዳ የሚተዳደረው። እንግዲህ አንድ የስምሪት ይሄ route chain map ስንሰራ ለምሳሌ በበየዳ ስር ባለው core ecological area ው ላይ የምናሰማራውን ቱሪስት ወደ ጃናሞራ ይዞታ ወደ ሆነው ክፍል ሲሄድ ማን ነው የሚቀበለው? ቅብብሎሽ። አሁን ይሄ institutional fragmentation የሚባለው አንድን ስራ ጠቅልሎ አንድ ሙሉ ኃላፊነት ወስዶ ካልጠቀለለው ብዙ ችግር ይፈጥራል። ለመምራት ልማቱን መምራት አያስችልም። ብቻ እኔ ይሄ እኛ ባየነው በተረዳነው መጠን ነው የምናገረው። በአንድ የጨረፍታ እይታ እንደዚህ መናገር ተገቢ ላይሆን ይችላል፣ ግን እንትኑን ስላየን ነው። አሁን ግልገል ደጀን በጃናሞራ ነው እግሩ፣ ራሱ ደግሞ በበየዳ ነው የሚተዳደረው። ከሳንቃበር እስከ ቧሂት ከፊል ደባርቅና ከፊል ጃናሞራ ነው። ቧሂትም ከፊል ደባርቅና ከፊል ጃናሞራ ነው የሚተዳደረው ማለት ነው። ስለዚህ የቱሪስቱን ስምሪት ከመነሻ እስከ መድረሻ ለመምራት አንድ ለልማትም ለጥፋትም ተጠያቂ የሆነ አካል ዳር አያዘልቀውም እና ይሄ መደረጃ በደንብ በአግባቡ command፣ አሁን አንድ ተቋም ሲሰማራ መጀመሪያ የራሱን command area ማወቅ አለበት። የኔ reference base ኤ፣ የኔ territory ከዚህ እስከዚህ ባለው ነው። አሁን በየዳ በሚመራው እንትን ላይ ጃናሞራም ጣልቃ መግባት አይችልም እና ይሄ እኛን የሚያገባን ነገር አይደለም፣ ግን ሀሳቡን እንትን ለማለት ነው። ይሄ ታይቷል። ይሄ እልባት ቢያገኝ። ሌላው በቱሪዝም ቀጠናው በከፍታቸው የታወቁትን እንደ ራስ ደጀን፣ ወይኖ በር፣ ቧሂት፣ ቅዱስ ያሬድ፣ ጠፋሁ ለዘር፣ አባት ደጀን፣ አባ ያሬድ የመሳሰሉትን ለቱሪስት ፍሰት ማመቻቸት፣ ማደራጀት እና facility infrastructure ማሟላት ይጠይቃል። ሌላው የላይኛው ተከዜ ትንሹ ግድብ cataract፣ ይሄኛው ማለት ነው፣ የጀብዱ ቱሪዝም መስመር ሊሆን ይችል እንደሆነ እሱንም እንደ አንድ አማራጭ ሀብት ማየት ነው። በሰሜን ተራራ ብሔራዊ ፓርክ የቱሪስት መዳረሻ ጣቢያዎች የሚገኙትን ብርቅዬ የዱር እንስሳት ዋልያ፣ ቀበሮ፣ ጭላዳና ልዩ ልዩ አዕዋፍና እጽዋት ወይም ጅበራ፣ ቢጨና፣ እንጉዳይ፣ አስታ እና አምጃ የጓሳ ሳር ዝርያዎችን የመስህብ ሀብቶችን መጠበቅ ነው። ሌላው የማዕድን ሀብት በዚህ በተራራው ግርጌ አለ የተባለው ራስ ደጀን ላይ የሚፈልቅ የሃይላንድ ማዕድን ውሃ ልማት ውሃ አለ። በብዙ የተራራው አካባቢዎች ላይ ደግሞ አመላካች ፍንጭ የተገኘላቸው እንደ የተፈጥሮ ጋዝ፣ የብረት ማዕድን፣ የመዳብ ማዕድን፣ የከበሩ ድንጋዮች እና የተከዜ ተፋሰስ ሌሎች ሀብቶች እንዳሉ በአንዳንድ ህትመቶች ላይ አይቻለሁ።
ሌላው እንግዲህ ከዚህ በመለስ ያለው ሰው ሰራሽ የመስህብ ሀብቶች ናቸው። የቅዱስ ያሬድ ገዳም፣ ደብረ ማርያም ገዳም፣ በየራ ኢየሱስ ገዳም፣ ስንዝራራ ተክለ ሃይማኖት፣ አሾረና ኪዳነ ምሕረት ገዳም እነዚህ ናቸው። ከዚህ ውጭ አሁን እንግዲህ የተፈጥሮ ሀብቶችን አይተናል። እንደገና ሰው ሰራሽ የመስህብ ሀብቶችን አይተናል። ቀጥሎ ሌላው ሀብታችን የተፈጥሮ ሀብት ይሄ already በተፈጥሮ የተገኘው የቱሪዝም ቀጠናው ተፈጥሮ ሀብት ነው። ሁለተኛው ሰው ሰራሽ የሆነው የቅዱሳት መካናት ትልቅ የመስህብ ሀብት ነው። ሁለት። ሶስተኛው ሀብት ይህችን ከተማ እናሳድግ ከተባለ ከነዚህ ሀብቶች የሚፈሰው ነው እዚህ ከተማ ላይ መጥቶ የሚያርፈው ማለት ነው። ሶስተኛው ሀብት አገር አቋራጭ የትራንስፖርት መረቡን ተከትሎ የሚፈጠር ትራንዚት ኢኮኖሚ እንደ አንድ የሀብት ምንጭ ይታያል። ይሄ ማለት አሁን ይሄ deadlock ነው ማለት የተቆለፈ እንትን ነው። ግን እስከ መቀሌ ቢዘልቅ ትልቅ የትራንዚት ኢኮኖሚ ማዕከል ትሆናለች ይህች ከተማ ማለት ነው። እንግዲህ ምንድን ነው ትራንዚት ኢኮኖሚ? በኋላ እመጣበታለሁ። ሌላው ደግሞ transaction economy የቱሪዝም ፍሰቱን ጨምሮ ማለት ነው አለ ይኖራል። ንግዱ ነው፣ የንግድ ልውውጡ ነው transaction economy። ትራንዚት ግን ማረፊያ መተላለፊያ መስመር በመሆን የሚገኘው ሀብት ነው። ሌላው የከተማ ስትራቴጂካዊ አቀማመጥ አንድ ነገር ነው፣ አንድ ሀብት ነው። ይሄም እድገቷን የሚቀማ ሌላ ተገዳዳሪ ከተማ በቅርብ የለምና አንድ ሀብት። ሌላው ማዕከላዊነቷ ከመነሻ የፍሰት መስመሮች አንጻር ማዕከላዊ ነው። ለምሳሌ ከደባርቅ ተነስቶ ወደ መቀሌ ለመሄድ አማካይ ነች። ይሄ አንድ ነገር ነው። ሌላው የቱሪዝም ፍሰት መስመሩ hostage ማዕከልም ነች። ቱሪዝም ፍሰት መስመሩ ከዚያ ጫፍ እስከዚያ ጫፍ ሲሄድ host የምታደርግ በየሎጁ እንትን ሊል ይችላል። ከሎጅ ውጭ ባሉ ቱሪስት መጥ ሆቴል ግን እዚህ ከተማ ላይ እንዲያርፍ ይጠበቃል እና አንድ የ hostage ማዕከል ነች። ሌላው የትራንዚት መዳረሻነቷ ሌላ ሀብት ነው። ከዚህ ውጭ ያለው የመስተጋብር አሳላጭ የመሰረተ ልማት አውታረ መረብ ነው። መስተጋብሩን የሚያሳልጡ ለምሳሌ የተከዜን ግድብ የኃይል ምንጭ የሚጠቀም power station ግንባታ ፕሮጀክት፣ አንድ የተከዜን ግድብ የኃይል ምንጭ የሚጠቀም power station ግድብ። ሌላው የአስፋልትና ጥርጊያ መንገድ ግንባታ ነው። ይሄ ደግሞ ምንድን ነው? ከድል ይብዛ በልዋሬ አልፎ በሲበኮ ይጭራ አበርገሌ ሰቆጣ የሚገባ መስመር እንትን ካለ፣ ሌላው ከድል ይብዛ በልዋሬ በኩል የታችኛውን የተከዜ ትልቁን ግድብ ማዕርዳሮስን ተሻግሮ በሲበኮ መቀሌ የሚገባው፣ ከዚያ ውጭ ከድል ይብዛ ታቻምቢ ሽፍሩ ድልምሶ አበርገሌ መቀሌ የሚገባው፣ ከድል ይብዛ በልዋሬ ደጃች ሜዳ ጸለምት ማይጸሬ ወይ ጎንደር ወይ መቀሌ ከማይጸሬ በኋላ የሚያልፈው አንድ መስመር ነው። ከድል ይብዛ ታቻምቢ ሽፍሩ ድልድይ እማይኔ በኋላ እብናት ወይም አርባያ የሚሄደው ሌላ መስመር አለ። ከድል ይብዛ ታቻምቢ ሽፍሩ ስላግዚ እና ምስራቅ በለሳ የሚሄደው ሌላ መስመር አለ። የእነዚህ መሰረተ ልማት አውታረ መረብ የሚፈጥረው ሞብ ነው ከተማዋን መንጥቆ የሚያነሳት። ይሄ ካልሆነ ግን እስከ ዕለተ ምጽአት እንደ ሙዚየም ሆና ትቀራለች ማለት ነው። ስለዚህ ይሄ ሀብት ነው። ይሄ የከተማዋ ሀብት ነው። ይህን ታስቦ ነው ስለ ልማት አጀንዳ ሲወያይ በየአዳራሹ በየሻይ ቤቱ ከዚህ ውጭ የሆነ አጀንዳ። አንድ የሆነ ቦታ ሄደን ፕላን ልንሰራ ሄደን ተሰብስቧል ህዝቡና እዛ ላይ ስለ ንቅዘትና ጡዘት ይወያዩ ነበርና ይሄ ነው አጀንዳ መሆን ያለበት፣ ይሄ ነው። አሁን ህዝቡ የተያዘበትን ችግር ትተን ሌላ ህዝቡ ጋር ምንም ግንኙነት የሌለው ሌላ ቃላት ላይ መነጋገር ምንም የሚጠቅም አልነበረም እና ይሄ የህዝቡ አጀንዳ ሊሆን ይገባል ነው። ሌላው እንግዲህ የከተማ የውስጥ ኮሪደሮች ያስፈልጋሉ። ሰፋፊ access መንገዶች፣ ይሄ የመንገዱ ግራና ቀኝ ግራም በቀኝም ከዋና መንገዱ እስከ 500 ሜትር ዘልቆ የሚሄደው እንትን የንግድ ቀጣና ነው። የኮብል መንገዶች ከተማዋን ከጫፍ እስከ ጫፍ የሚያገናኙ የጠጠር፣ የጥርጊያ እነዚህ ከተማዋን ምቹ የስራ አካባቢ የሚያደርጉ እና ማዕከላት ተዋረድን ተከትሎ በሰሜናዊ ምስራቅና ሰሜናዊ ምዕራብ መስፋፊያ አካባቢ የሚዘልቁ የመኪና ጉዞ ፓኬጆች አስፈላጊ ናቸው። ሌላ ዋና ገበያ፣ የእንስሳት ገበያና መናኸሪያ ሀብት የማመንጨት አቅም ታሳቢ ሀብት የማመንጨት አቅማቸውን ታሳቢ ያደረገ የቦታ አደረጃጀት ያስፈልጋል ማለት ነው። እነዚህ ዋና ገበያ፣ እንስሳት ገበያ እና መናኸሪያ ዝም ብለው አገልግሎቶች ብቻ አይደሉም፣ ሀብት አመንጭ ናቸው። ሀብት ሊያመነጩ የሚችሉበትን ከጥግግት አንጻር፣ ከ location አንጻር፣ ከስታንዳርድ ወይም ስፋትና ጥበት አንጻር፣ ከተጓዳኝ የስራ መስኮች አንጻር የሚታዩ ናቸው። ይሄን ካልን ሌላው የመንግስት ተቋማት ከውጤታማ የቦታ አጠቃቀም አንጻር፣ ከቦታ አቀማመጥ፣ ከሚዛናዊ ስርጭት፣ ከሚሰጡት አገልግሎት ተቀራራቢነት አንጻር ሊኖር የሚገባው ስብጥር ወይም cluster አደረጃጀት መሰረት ሆኖ እንዲመደቡ ይደረጋል። ከዚያ ውጭ የቄራና ደረቅ ቆሻሻ ተጓዳኝ የቦታ አደረጃጀት እንደ ሀብት ምንጭ ነው። ከቄራ የሚወጣው እና ከደረቅ ቆሻሻ የሚወጣው ምንድነው ግብአት ለኮምፖስት ማዳበሪያ ምርት አገልግሎት ይውላል እና እሱ አንድ ነገር ነው። ሌላ የ social economic sector የሚባለው ማህበራት ናቸው። እነዚህ የብድር አቅርቦት፣ የግብርና ግብዓት አቅርቦት፣ የገበያ ማረጋጋት፣ የሰብል ያው ግብይት እንትን ስለሚሉ የመጋዘን ቦታ፣ የሱቅ ቦታ፣ የባንክ ባንክም ወደ ባንክም ማደግ ይችላሉ። Cooperative bank ኬንያ ላይ ትልቁ ባንክ cooperative bank ነው እና ወደዚያም ማደግ ይችላሉ። እነዚህም ትልቅ የሀብት አመንጪ ክፍሎች ናቸው። አሁን እንግዲህ እነዚህን ሀብቶች ቃኝተናል። አሉን የምንላቸው እናልማ ብንል ሀብቶቻችን 1, 2, 3, 4 እነዚህ ነው። ከዚህ ውጭ ሌላ ሀብት የለንም ብለን እንውሰድ። ሊኖር ከቻለ በኋላ በጥናት የሚዳሰስ ነው የሚሆነው። እኔ አሁን ያየሁትን ብቻ ነው የምናገረው እና ይህን ሀብት እንዴት አድርገን ነው ታዲያ ፕላን ጋር የምናገናኘው? ትልቁ ጥያቄ እሱ ነው። ስለ ሀብት አወራን፣ spatially ያለውን ሀብት አወራን። አሁን የኛ የወረዳው ሀብት የከተማዋ ላይ ነው። አንድ ወረዳ አደገ አደገም አላደገም መገለጫው ከተማዋ ላይ ያለው ነገር ነው። ከተማዋ የ development orbit ነች። ስለዚህ ከመጀመሪያ ስንመጣ tourism sector investment አለ። ይህም ማህበረሰብ አቀፍ ቱሪዝም ይባላል። አሁን ለምሳሌ ስንት ቀበሌዎች ናቸው በቱሪዝም እንትን ውስጥ የታቀፉ? አሉ፣ መረጃ አለኝ። አሁን በጊዜው እነዚህ 15 ቀበሌዎች በሙሉ ቱሪዝሙ host ያደርጋቸዋል። ያን አካባቢ እንዳይጎዱ ሆነው አካባቢውን እየጠበቁ በእርሻ በዚህ በናዳ ምንድን ነው ይሄ gully መፍጠር፣ እንደገና እዛ ላይ ያሉ ብርቅዬ እንስሳትን እንዳይጎዱ እንዲህ የቱሪዝሙ አካል ሆነው መኖር ይችላሉ። ቱሪዝሙ ራሱ ይሸከማቸዋል ማለት ነው። ስለዚህ ማህበረሰብ አቀፍ ቱሪዝም በርካታ ህዝብን መሸከም የሚችል የስራ ፈጠራ መስክና የዚህ የ core ecological area ው ዘላቂ የደህንነትና አጠባበቅ ዋስትናዎችም ናቸው። እነዚህ ቀበሌዎች ecological area ውን ለመጠበቅ ምክንያቱም የገቢ ምንጫቸው እሱ ነው፣ የሚያኖራቸው በሱ ላይ ነው የሚኖሩት። ስለዚህ ተቃራኒ እንዳይሆኑ እነሱን ቱሪዝሙ ማቀፍ አለበት። ተፈጥሯዊ ገጽታና ጽዳትን የጽዳትና ውበትን ይጠብቃሉ የአካባቢውን። እዛው ላይ ደግሞ ሀብት የማመንጨት አቅም ማረጋገጥ ያስችላል። Tourism area ውን በማሳደግ በቱሪዝም development ላይ እንዲሰሩ በማድረግ እነሱን ማኖር ነው። እነሱን እያባረርን በኋላ የተኮሰ ምንድን ነው ዋሊያና እንትኑን ጭላዳውን እንትን እንዲመታ ካደረግነው እሱ የ management ችግር ነው የሚሆነው እና ይሄ አንድ ሀብት ነው። የቱሪዝም sector investment አንድ ሀብት ነው። ሌላው የሎጅ ኢንቨስትመንት እና ማረፊያ ጣቢያዎች facility አቅርቦቶች አሉ። ቱሪስት መጥን ሆቴል ያስፈልጋል። ይሄ የውጭና ውስጥ ቱሪስቱን ታሳቢ አድርጎ ማለት ነው። የሃይማኖት ቱሪስቱ የፍጆታ ፍላጎት አቅርቦቶች በአይነት በመጠንና በተፈላጊ ስብጥር ማቅረብ ይጠይቃል። ኮንፈረንስ ቱሪዝም አለ፣ medical tourism፣ ስፖርት፣ ፈረስ ጉግስም ምናልባት ፈረስ ጉግስ ላይ አልተነጋገርንም እና እዚህ አካባቢ በደንብ ያደገ ልክ እንደ ደባርቁ የሚታወቅ ነገር ካለ እና ቦታም የሚገኝ ከሆነ እሱም ምናልባት መታሰብ ካለበት በፕላን አካባቢው እንኳን እንደዚህ አይነት ለፈረስ ጉግስ የሚመች ቦታ ያለ አይመስለኝም እና ያው ይነሳ ብዬ ነው ሀሳቡን እንትን የምለው። ሌላው በየደረጃው የቱሪስት መተላለፊያ መስመሮች ላይ የአትሌቲክስ ሜዳ። ሌላው እንግዲህ ኢንዱስትሪ ዘርፍ ኢንቨስትመንትን ስናይ አሁን እንግዲህ በዚህ ቀጠና አለን ያልነው ሀብት ንጹህ ውሃ ከራስ ደጀን የሚመነጭ ውሃ የማይነጥፍ ውሃ አለ ተብሏል። ስለዚህ water mining የውሃ ማሸግ ፋብሪካ factory ሊኖር ይችላል። እዛ ላይ ደግሞ በራስ ደጀን ዙሪያ የሆነ የጋዝ ሽታ አለ እና ጋዝ እንዳለ አመላካች ነገሮች አሉ ተብሏል።
Oil refinery plant ያስፈልግ ከሆነ ኢንዱስትሪ ዘርፍ ኢንቨስትመንቱ እነዚህን ሀብቶች ነው እንግዲህ ከየትም አይመጣም። ሌላው ብረታ ብረትም አለ ይላል። ብረታ ብረት፣ ማዕድን፣ የዚህ ምንድነው መዳብ እና ሌሎችም በደንብ ያልተጠኑ እንትኖች አሉ የሚል ነው እኔ ያየሁት ላይ። እና ሌላው የቢራ ገብስ አለ፣ የቢራ ፋብሪካ እንትን ሊል ይችላል። ከዚህ ውጭ agro processing የግብርና ሰብል ወይም እንስሳት ተዋጽኦ ማቀነባበሪያ agro processing plant ሊኖር ይችላል። እንግዲህ ካለው ተነስተን ነው ይህንን ወደ ፕላን የምናመጣው። እነዚህ ደግሞ ፋብሪካዎች የሚያርፉት የት ነው? ከተማዋ ላይ ነው። ከተማዋ gravity center ነች። Gravity center ነች እና ከተማዋ ነች orchestrate እያደረገች ያለውን ልማቱ እንትን የምታደርገው ማለት ነው። ስለዚህ በ development orbit ኡ ወደ ከከተማዋ ውጭ ያሉ አካባቢዎችንም ወደ ልማት አዙሪቱ gravitate እያደረገ የሚያስገባቸው ከተማው ነው። አሁን ግብርና ላይ ብዙ ጊዜ ትልቅ ስራ ያለው እኛ ላይ ነው ብሎ ሊያስቡ ይችላሉ። ግን እንደሱ አይደለም። ተደጋጋፊ ነው ልማት በባህሪው። ገጠሩን ወደ ልማት አዙሪቱ orchestrate አድርጎ ስቦ ማለት gravitate አድርጎ የሚያስገባው ከተማው ነው። ስለዚህ እዛ ላይ ማረፍ እንዲችል ይህን ታሳቢ አድርጎ ፕላኑ ሊሰራ ይገባል ነው። ስለሌለ ነገር የሆነ ዝም ብለን የቃላት ክምር ግብጽ ፈላል እንዴ? የቃላት ክምርና የቃላት ናዳ ዝም ብለን እዚህ ደርሶ እዚህ ተደርሶ ምናምን እዚህ በዚህ ልማቱን አጥፈን ያ እናደርግ። በተጨባጭ ያሉ ሀብቶችን እዚህ ቦታ ላይ ይሄ ሀብት ለምሳሌ ሀብትን inventorize ማድረግ በየሴክተሩ resource inventory የሀብት ዝርዝር መግለጫ፣ project list፣ wish list፣ ይሄ ሀብት አለኝ በእኔ sector project wish list አንድ፣ ሁለት፣ ሶስት፣ አራት፣ አምስት እንዲህ ያህል ሀብት አለኝ። አጠንፍፎ ይህን ማወቅ ነው። ከዚያ በኋላ resource mapping ነው። ይሄ ሀብት ያለኝ ከወረዳው ውስጥ በዚህኛው ቀበሌ ይህን ያህል የሚሸፍን መልክዓ ምድራዊ ቀጠና የሚሸፍን ይህን ያህል ሀብት አለኝ። ዝም ብሎ ሀብት አለኝ አይደለም። የክምችት መጠኑ በልዩ መገኛ ቦታው ማመላከት አለበት። Number 3 resource strategizing ነው። ይሄ ሀብት እዚህ ቀበሌ ውስጥ አለ፣ ይሄኛው ሀብት ደግሞ እዚህ አለ፣ ይሄኛው እዚህ አለ እና ምን ይጠበስ? ማን ነው እና ምን ይሁን? አዎ፣ እንዴት ነው ወደ ውጤት የሚቀየረው እንዴት ነው ብለን ስናይ ኢንዱስትሪ ከሆነ ወደ ኢንዱስትሪ ግብአትነት ማምጣት ነው። በዛ መንገድ ነው። ይሄንን ሀብት ወደ ውጤት የምንቀይረው እንዴት ነው ብለን ስናስብ የፕሮጀክት type ኡን እናገኛለን ማለት ነው። ያ ፕሮጀክት የሚያርፈው ከተማ ላይ ነው። እንደዚህ ነው ፕላን የሚሰራው ለማለት ነው። ሌላው እንግዲህ transaction economy ነው ደግሞ አሁን ያለ። ቅድም የ transaction economy አንድ የከተማዋ ሀብት ነው ብለናል። አሁን transaction economy አንድ ሀገር አንድ አካባቢ በጣም ሀብት ያለው ይሆናል፣ በጣም resourceful ይሆናል። ሌላው ደግሞ resource depleted የሆነ area ይሆናል። እንዲህ ሲሆን አንድ አካባቢ ያ resource የተራቆተው አካባቢ በድህነት እንዲኖር መደረግ የለበትም። የትኛውም የሀገሪቱ ጫፍ ያለው ህዝብ እኩል፣ ይህን የሚያመጣው transaction economy ነው። የትኛውም ኑሮ ውድነትም ካለ ከጫፍ እስከ ጫፍ ተመሳሳይ continuum ተመሳሳይ ድህነት ነው እንጂ የሚኖረው አንዱ አካባቢ አሁን ይሄ እንዳልሳሳት እና እንደዚህ እንደ ጓሮ አጥሮ ይሄ የኔ ክልል እንደዚህ ሀብት ነው እንዲህ የሚባል ነገር አይደለም። እድገት በተፈጥሮ እንደዚህ አይደለም። ይሄ የሰዎች ፍላጎት እንጂ የእድገት ባህሪ እንደዚህ አይደለም። Gravity flow ነው። አሁን ለምሳሌ አንድ አካባቢ ትልቅ ሀብት ካለ ከዚህ ትልቅ ፕሮጀክት ቢከፈት ከየትኛውም የሀገሪቱ ጫፍ ያለ ስራ አጥ በሙሉ መጥቶ እዚህ ላይ ነው የሚረግፈው። ስለዚህ ይደፍቀዋል። ስለሚደፍቀው circular downturn ውስጥ ነው የሚያስገባው። የኋሊት ነው፣ የኋላ ማርሽ ላይ ነው የሚነዳው፣ በኋላ ማርሽ ነው የሚነዳው። ምናልባት ትልቅ የእውቀት ንጥፈት ካለ ብቻ ነው እኔ resourceful ነኝ ወይም ደግሞ አንድ የሆነ ሀብትን ዘርፎ ወደ ሌላ ለመውሰድ የሚደረግ የእውቀት ንጥፈት ሲኖር ነው። እውቀት ካለ ግን ይህን አያደርግም። አንድ development manager እዚህ አካባቢ የተፈጠረው ችግር ለዛኛውም ይተርፋል ይተርፋል።
እና እሱን ታሳቢ ያደረገ ነው ሊሆን የሚገባው። እንግዲህ transaction economy ው ላይ የምናነሳቸው የገበያ መሰረተ ልማቶችን መነሻ አድርጎ ወረዳውን ሀገር አቀፍ የገበያ መረብ ውስጥ የሚያስገቡ፣ ይችን ወረዳ ወደ ሀገር አቀፉ የንግድ መረብ የሚያስገቡ ወሰን ተሻጋሪ የወረዳው ምርቶች ምን ምን ናቸው? የቢራ ገብስ አለ። ከዚህ ተነስቶ ወደ የትኛውም የሀገር፣ የጥራጥሬ አለ፣ ቆዳና ሌጦ፣ እንስሳትና የእንስሳት ተዋጽኦ። ሌላው የወረዳውን የምርት መዋቅርና የፍሰት አቅጣጫ ተከትሎ የገበያ ተዋረዶች አሉ። እነዚህ ቁም ነገሮች ስለሆኑ ነው የምናነሳቸው። ዝም ብለን አይደለም፣ ቁም ነገር ስለሆኑ ነው። የገበያ ተዋረዱ ለምሳሌ ከሮቢት ገበያ ተነስቶ ቀጥሎ ወዳለው ገበያ፣ ቀጥሎ ደግሞ ወደ ድል ይብዛ፣ ቀጥሎ ወደ ደባርቅ፣ እንዲህ እያለ ሰንሰለት እየሰራ ነው የሚሄደው። ይሄ market hierarchy ው አንድ ነገር ነው። ያ የገበያ ሰንሰለት ወይም market chain የምንለው ነው። ከዚያ ውጭ specialized ገበያ ማለት market segment፣ አሁን እዚህ አካባቢ ልዩ ሌላ ቦታ የማይገኝ ምርት ካለ እሱ፣ የገበያ መዋቅሩ ደግሞ ገበያ ውስጥ ያለው የተሳታፊ ህዝብ ብዛትና የአቅርቦት ስብጥር፣ የምርት አይነት ምን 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 ምርቶች ነው የሚቀርቡት? አንድ አይነት ምርት ነው? ሁለት ነው? ሶስት ነው? አራት ነው? ወይስ በጣም ብዙ ነው? የገበያ ሽፋኑ ደግሞ ከየት እስከ የት ይደርሳል የሚለውን ይህንን እንትን ብለን የምርት ልውውጡ ፍሰት መነሻና መድረሻ በግብይት በሚሸፈኑ ቀጠናዎች በሚፈጥረው transaction route chain map ጠንካራ ወይም መሬት የቆነጠጠ የማህበራዊ ኢኮኖሚ ትስስር ይፈጥራል። ይሄ የማህበራዊ ኢኮኖሚ ትስስር ምን ይባላል? በ transaction ኢኮኖሚ የሚመሰረተው organic solidarity ይፈጥራል፣ አካላዊ ውህደት። አሁን ለምሳሌ አንድ ምርት ከዚህ እየተመረተ ወደ ድሬዳዋ ይሄድ ከሆነ ይሄ ምርት ከዚህ ቢቋረጥ ድሬዳዋ እናጣለን። አንድ አካል ሆኗል። አሁን እጁን ቢያደማው አንድ ሰው ብዙ ቦታ ነው የሚሰማው። Organic solidarity ከተፈጠረ በኋላ አንድ በቃ ጠንካራ ኢኮኖሚ ሆኗል ማለት ነው። ስለዚህ ይሄ አንድ ነገር ነው። ሌላው የመስተጋብር አሳላጭ፣ ምናልባት እንዳላበዛባችሁ፣ የመስተጋብር አሳላጭ መሰረተ ልማት ኢንቨስትመንት ደግሞ አለ። ይሄ የመሰረተ ልማት ኢንቨስትመንት ምንድን ነው? ትራንዚት ኢኮኖሚ ያልነው አሁን ሀገር አቋራጭ የትራንስፖርት መረብ ቢኖር ይህ ትራንዚት አገልግሎት ተከትሎ ምን አለ? የመጫን ማራገፍ አገልግሎት እዚህ ከተማ ላይ ይኖራል። Loading unloading service፣ የመኪና መያዘያ ቦታ፣ የከባድ ጭነት ተርሚናል፣ ሞቴል፣ ሆቴል፣ ሁለገብ የጋራጅ አገልግሎት፣ የተደራጀ የመኪና ህጽበትና ጎሚስታ፣ ከዚያ ውጭ በ transnational መረቡ ከተማዋን ወደ ልማት አውታሮች የሚያስገቡ መሰረተ ሰፊና ፈርጀ ብዙ አገልግሎት ተቋማት፣ የጤና ተቋማት የሚያስፈልግ የኃይለኛ ፍሰት ከጫፍ እስከ ጫፍ ከዛም ከዛም ከየትኛው ተነስቶ የሚመጣ እዚች ከተማ ላይ የሚያርፍ ትልቅ ጭነት ይኖራል። ይህን ጭነት መሸከም የሚችል የጤና ተቋማት ከተማዋ facility ጋር፣ የፋይናንስ ተቋማት፣ የባንክ ፈርጀ ብዙ የተለያዩ የነዳጅ ዲፖቶች፣ የነዳጅ ማደያዎች እና specialization ን መሰረት ያደረጉ ኢንቨስትመንቶች። ይሄ የመስተጋብር አሳላጭ መሰረተ ልማቱ የሚፈጥራቸው ሀብቶች ናቸው። የልማት ስምሪት መስኮች ናቸው። እነዚህን ታሳቢ ማድረግ ያስፈልጋል። ሌላው social economy sector ነው። ይሄ cooperative የምንለው አሁን role ኡ ብዙም ላይመስለን ይችላል፣ ግን ትልቅ ትልቅ አሻጋሪ ነው በባህሪው፣ transformative change የሚያመጣ ነው እና ተደራሽና አዋጪ የብድር አቅርቦት። አሁን እነዚህ እንደውም secondary markets ነው የሚባለው። ህብረት ስራ ማህበራት እና NGO ዎች secondary markets ይባላሉ። ከባንኩ ያልተናነሰ ተጓዳኝ ስራ የሚሰሩ ተቋማት ስለሆኑ እና ለህብረተሰቡ የሚቀርቡ በውድ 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 ወለድ ከሚሉ ይልቅ፣ ከሌሎች ተቋማት ይልቅ ህብረት ስራዎች soft loan ተደራሽ የሆነ፣ ለገበሬው አቅም ተደራሽ እና አዋጪ የሆነ የብድር አቅርቦት መስጠት ይችላል። እዛ ላይ በውድ ማለት የገበሬውን ደሙን ከምንቀዳው soft loan እነዚህ መስጠት ይችላሉ። አንደኛ ሰፊ የህዝብ መሰረት አላቸው። ሌላው የግብርና ግብዓት አቅርቦትን ያደርጋሉ። የበለጸገ የሰብል ገበያን በመፍጠር ገበያን የማረጋጋት አቅም አላቸው። በቁጠባ የፋይናንስ ወለድ እና የቁጠባ በማሳደግ ረገድም ሰፊ እንትን አላቸው እና እስራኤልን እስራኤል ያደረጋት cooperative ነው። ይሄ ሞሻብ ሻቱፌ እና ምን ይባላል አሁን ረስቼዋለሁ። እና እስራኤል ውስጥ ከህብረት ስራ ውስጥ ያልተደራጀ በራሱ ብትን ሆኖ የሚኖር ሰው የለም።
እና ከተሰራበት ነው። ከተሰራበት እነዚህ ትልቅ እንትኖች ናቸው። እና ለእነዚህ ለምሳሌ ህብረት ስራ ማህበራትን እንዴት ነው የምናስበው እኛ? አሁን ለምሳሌ የመጋዘን፣ የሱቅ፣ መጋዘን የሰብል የሚከዝኑበት፣ የሱቅ እና የፋይናንስ የባንክ ቦታ እና ሀገር አቀፍ የልማት ፋይዳ ያላቸው ተቋማት ናቸው። በጥቅሉ ፕላኑ በጣም ጊዜ የበላው ይመስለኛል። ወደ እንትኑ ልምጣላችሁ። እንግዲህ እነዚህን ታሳቢ አድርጎ ነው ፕላኑ የሚሰራው። ከዚያ በመለስ ግን አሁን የልማት ዋልታ የምንላቸው እንደ ዋና ገበያ አለ፣ የገበያ የቦታ አደረጃጀት እንትኑን ልንገራችሁና በኋላ ዋና ገበያ የት ይሁን፣ የእንስሳት ገበያ፣ የመናኸሪያ፣ የጭነት መናኸሪያ ሊኖር ከቻለ፣ ትራንስፖርት መረቡ ከተፈጠረ እና የግድ መኖር ካለበት ከወዲሁ መታሰብ ስለሚገባው፣ የአምልኮ ቦታ እና የቀብር ቦታዎችን በሚመለከት እና ከዚህም ውጭ ባሉ ጉዳዮች ላይ ሀሳብ እንድትሰጡ ነው። ጨርሻለሁ። አመሰግናለሁ።
እንትኖች ስላሉ እሱም ቢሆን ጥሩ ቦታ ላይ ነው ያለው። በርቀት ደረጃ ሁለቱ የዋና ገበያና የእንስሳት ገበያው የሚራራቁት ነገር ያን ያክል እንደ ሰፊ ከተማ ሩቅ ነው ባይባልም ይሄ ሊያስቸግራችሁ ይችላል። ከዚህ ውጭ ግን የተሻለ ቦታ ተመርጦለታል ብለን እናስባለን። ሌላ ከእነዚህ የገበያ ቦታዎች ባሻገር የጉልት ገበያዎች ናቸው። የጉልት ገበያ ሰዎች የየዕለት ፍላጎታቸውን በ15 ደቂቃ walking distance የሚያገኙበት አገልግሎት የሚሰጥ ክፍት ቦታ ማለት ነው። ከዋና ገበያው በተነጻጻሪ በተለያየ አቅጣጫ ብዙ ጉልት ገበያዎች ይኖራሉ። ያለፈው የጉልት ገበያ ላይ ሀሳብ እንሰጣጥና ለወደፊት ምን ይሆናል የሚለውን ሀሳብ ትሰጡበታላችሁ ማለት ነው። ከዛ ባሻገር የትምህርት ተቋማት ነው። የትምህርት ተቋማት በዚህ ከተማ ውስጥ ጥሩ የሚባል የትምህርት ተቋማት በቁጥር ደረጃ ጥሩ ናቸው ማለት እንችላለን። ሁለት አንደኛ ደረጃ ትምህርት ቤቶች አሉ። አንድ high school አለ። ቴክኒክና ሙያ ኮሌጅ አለ። በዚህ ደረጃ መገኘታቸው ጥሩ ነው። ነገር ግን ካየናቸው ክፍተቶች ውስጥ የአጸደ ህጻናት ወይም KG የሚባሉ የትምህርት ተቋማት በምንም አይነት መልኩ ራሳቸውን ችለው የተገነቡ፣ ለአካባቢው ህብረተሰብ ህጻናት ወይ በመንግስት ወይ በግል አገልግሎት የሚሰጡ የአጸደ ህጻናት ትምህርት ቤቶች የሉም። እነሱን በተገቢው ልክ በአስፈላጊው ቦታ፣ አንዳንዶቹ ከማህበር ቤቶች ስትሰጡ የዘለላችኋቸው ቦታዎች አሉ። ጥሩ ነው፣ ግን ተገንብተው አገልግሎት መስጠት ያልጀመሩ፣ ሌሎቹ ደግሞ ጭራሽ የተደራሽነትን ችግር ያለባቸውን አካባቢዎች የአንደኛ ደረጃ ትምህርት ቤትም የተደራሽነት ችግር ካለበት አካባቢዎችን እየለየን ምደባ የሚሰጥ ይሆናል። ከዚህ ጋር ተያይዞ ግን የድል ይብዛ አንደኛ ደረጃ ትምህርት ቤት ያለፈው ፕላን በተለያዩ አካባቢዎች ወደ ተለያዩ አገልግሎት የተቀየሩ ብሎኮች አሉ። ለምሳሌ አሁን ባለው የቦታ ስፋት ስታንዳርዱን ያሟላል። 3.8 ሄክታር በፕላኑ ተመላክቶለታል። ነገር ግን አንድ ብሎክ ወይም ደግሞ 1155 ካሬ ሜትር የሚሆን ለፖስታ ቤት ከትምህርት ቤቱ ተቆርጦ የተያዘ ነበረ። ሶስት ብሎኮች ወደ 1.9 ሄክታር ለመኖሪያ የተመደቡ ነበሩ፣ ወደ ተግባር ያልተቀየሩ። አንድ ብሎክ ደግሞ ወደ 0.76 ሄክታር አካባቢ ወይም 7600 ካሬ ሜትር አካባቢ የሚሆን ለንግድ የተቀነሰ አለ። ምክንያታዊ ነው የተቀነሰበት መልኩ። ወደ ተግባር ያልተገባበት ምንድን ነው ችግሩ የሚለውን እናንተ ሀሳብ ታነሳላችሁ። በተለይ በዋና መንገዱ በኩል የተቀነሰው የንግድ ብሎክ አንደኛ የትምህርት ስርዓቱን ከመኪና ፍሰቱ ጋር ለመለየት የተሰራ ስራ ነው። ምንድነው? በትምህርት ስርዓት ሂደቱ ላይ በእርግጥ ግንባታዎች ወደ አንደኛው ጫፍ የሄዱ ናቸው፣ ግን ለወደፊት ሲስፋፉ ወደዚህ መምጣታቸው አይቀርም። የመኪና ፍሰት የተለያዩ የጥሩምባ ጩኸቶች ይኖራሉ፣ የተለያየ የእንቅስቃሴዎች ይኖራሉ። በዛ ሂደት ላይ የተማሪዎችን የመማር ማስተማር ሂደት እንዳይረብሽ የተቀነሰ ብሎክ ነው። በተለይ ወደ 30 ሜትሩ ብሎክ፣ ወደ 30 ሜትሩ መንገድ በኩል ያለው ወደ ተግባር ገብቶ አላየነውም። ሁለተኛው ደግሞ የአንደኛ ደረጃ ትምህርት ቤቱ ማለት ከአንደኛ እስከ ስምንተኛ ነው። የአንደኛ ክፍል ተማሪዎችም ጭምር በቀጥታ ከዋናው አስፋልት መንገድ ጋር ባይገናኙ መልካም ነው። የትራፊክ አክሲደንቱ፣ የትራፊክ አደጋው ከዚህ መንገድ ጋር ተያይዞ ስለሆነ፣ ስለዚህ በ30 ሜትር መንገዱ በኩል የተቀነሰው የንግድ ብሎክ መቀነስ መቻል አለበት። ሌሎች ላይ ሀሳብ አስተያየት ትሰጣላችሁ። ምክንያቱም ትምህርት ቤቱ የህዝብ ነው፣ ሌሎች አገልግሎቶችም የህዝብ ናቸው እና ሁለት የተለያዩ አገልግሎቶች በሚጣረሱበት ጊዜ እንዴት ነው ማጣጣም የሚቻለው? ምን በመሀል ቢገባ ችግሩን ሊፈታ ይችላል የሚለውን ለዛ ችግር ፈቺ ሆኖ ያየ ነው። ከዛ ባሻገር ለመኖሪያ የተቀነሱ ነገር ግን ወደ ተግባር ያልተገቡት ላይ ሀሳብ ትሰጣላችሁ። ይህንም ጭምር ሁለቱም የህዝብ ነው ያልኳችሁ። እናንተ የምትኖሩበት የምታስተምሩበት የህዝብ ነው። መሬቱም ደግሞ ለሌላ አገልግሎት ቢውል ተቀንሶ የሚሰጠው ለከተማው ህብረተሰብ ጥቅም ነው የሚሰጠው። ያን ያክል ተነስቶ ወደትም ስለማይሄድ ማለት ነው። እና በዋናነት ወደ አስፋልቱ መንገድ የዞረው አንድ የንግድ ብሎክ መቀነሱ አስፈላጊነቱን ቅድም ባልኩት ልክ ነው። ሌሎች ስታንዳርዱ በላይ ነው እንትን ያደረጉት። ትምህርት ቤቱ ይቀረው የሚባል የቦታ መጠን የለው። 3.8 ሄክታር ለአንደኛ ደረጃ ትምህርት ቤት ከ1.5 እስከ 3 ሄክታር ነው የሚለው እና ከስታንዳርድ በላይ ነው። በእርግጥ ይህም ቢሆን እና ይህን በተገቢው መልኩ አልምቶ ተንከባክቦ ውጤታማ ማድረግ ነው እንጂ ለአንዳንድ ላልተፈለጉ ዝም ብሎ ለጥቆ ብቻ መያዝ አስፈላጊ አይደለም። አንዳንድ ደግሞ ተገቢ ለሆኑ የትምህርት ተቋማት በቂ ያልሆነ ቦታ ያየንበት ሁኔታ አለ። ከነዚህ ውስጥ ቴክኒክና ሙያ ኮሌጁ 11 ሄክታር ይፈልጋል። አሁን ያለው ወደ 6 ሄክታር ወይም ደግሞ 5.9 ሄክታር ነው። ይህስ ምን ብናደርገው ይሻላል? የእናንተን ሀሳብ ትሰጡናላችሁ። ባለበት ያለውን ይዞ ሌላ ማስፋፊያ ቦታ ላይ ሌላ ተጨማሪ ቦታ መመደብ ወይስ ያሉትን ወደ ምስራቅ በኩል ወይም ደግሞ በታች በኩል ያሉትን ቦታዎች አካሎ መጨመር፣ እኒህን ሀሳቦች በግልጽ እንወያይባቸዋለን ማለት ነው። ምክንያቱም አንደኛው ከስታንዳርድ በላይ ስላቸው ከስታንዳርድ በታች የሚሆኑ ስላሉ እንዴት እናስተካክላቸው ሁሉም አስታራቂ በሆነ መልኩ እንደምናከናውን ማለት ነው። የትምህርት ተቋማት ላይ ስናነሳ እነዚህ ናቸው በዋናነት ልንወያይባቸው የምንችላቸው ብዬ ከያዝኳቸው። ሌሎችም ሀሳቦች ካሉ እናንተ በበቂ ሁኔታ ትጨምራላችሁ። አጸደ ህጻናት ቅድም ያልኩት ነው፣ ያሉት ወደ ተግባር ያለመግባት ችግር አለ። አንዳንድ አካባቢዎች ደግሞ ትክክለኛ ቦታ ባለመመደቡ ወደ ተግባር ያልተገባበት ወይም ደግሞ በተለይ በተለይ የትምህርት ተቋማት በዚህ side አጸደ ህጻናትም የሉም። ሌሎችም አስፈላጊ የሆኑ ነገሮች ካሉ ቀጣይ የሚታይ ይሆናል። ሌላው የሁለተኛ ደረጃ ትምህርት ቤቱ እና ቴክኒክና ሙያው በ15 ሜትር መንገድ ተከፍሎ የያዘው ቦታ በበቂ በሚባል ነው። አሁንም ይህን የሁለተኛ ደረጃ ትምህርት ቤት የምላችሁ ከ3 እስከ 4 ሄክታር ድረስ ቢይዝ ችግር የለውም። 4.1 ሄክታር አለው አሁን በፕላኑ የተመላከተው። ነገር ግን የተወሰኑ ተቋማት ማይም የተወሰኑ ግንባታዎች ወደ ቴክኒክና ሙያው ገብተዋል። ሽንት ቤት፣ library ው እንዲህ የመሳሰሉ ነገሮች። አሁን እነዛን ወደዚህ ልናመጣ ብንል 15 ሜትር መንገድ ነው ለሁለት የሚከፍላቸው። ተቋማቱን መንገድ መለየት ስላለባቸው መለየት መቻል አለበት። አሁን ወደዛ ስንቀላቅለው ከላይ ጀምሮ የሚመጣው 15 ሜትር መንገድ እንቅፋት ይገጥመዋል። ያ እንዳለ ሆኖ ግን እነዛ የተወሰኑ ግንባታዎችን አንደኛው ተቋም ተረክቦ ወደዚህኛው ደግሞ ብዙ የተጨመሩ የመኖሪያ ብሎኮች ነበሩ። ካሳ ከፍሎ አጽድቶ ለትምህርት ቤት ማስረከብ የተሻለ ሆኖ ይታያል። በስታንዳርድ ደረጃ ችግር ስለሌለበት ማለት ነው። ትምህርት ተቋማት ላይ እነዚህ ላይ በደንብ ልንወያይ ሀሳብ ልትሰጡባቸው ትችላላችሁ። ሌላ መወያያ ሊሆን ይችላል ብዬ ያሰብኩት የጤና ተቋም ነው። የጤና ተቋም አንድ ከተማ ከጤና ኬላ አስፈላጊ ከሆነ እስከ ሆስፒታል ሊኖረው ይገባል። ሆስፒታል ለሁሉም ከተማ አይደለም። የወረዳው የህዝብ ቁጥር ከግምት ውስጥ ገብቶ የተደራሽነት ታይቶ ሆስፒታሉ በሚመለከታቸው አካላት የሆስፒታል ቦታ ከተፈቀደ ማይሚን የሆስፒታል ግንባታ ከተፈቀደ ቦታ ማመላከት መቻል ስላለብን ሀሳብ ይሰጣል ማለት ነው። ጤና ኬላዎች ራሳቸውን ችለው እዚህ ከተማ ላይ አላየሁም። ጤና ኬላ የሚል የራሱን የቻለ አገልግሎት መስጠት ያለባቸው ትንንሽ ተቋማት ማለት የቤት ለቤት የህዝብ ተደራሽ የሆኑ አገልግሎት የሚሰጥ ተቋም ያስፈልጋል። እነሱም ቦታ ይያዛል ማለት ነው። እነሱም ሀሳቦች ትሰጣላችሁ። በተለይ ሆስፒታል ላይ ያላችሁ ሀሳብ ግን እስከ ሌሎችም ጥቆማዎችን ጭምር እየሰጣችሁ ትሄዳላችሁ ማለት ነው። ሌላ ለውይይት ሊሆን ይችላል ብዬ ያሰብኩት የእምነት ተቋማት ላይ ያለ እንትን ነው። እምነት ተቋማት አንድ ህብረተሰብ ሲኖር ከተማው ውስጥ እየኖረ የሚያመልክበት የእምነት ተቋም ያስፈልገዋል። አስፈላጊ መሆኑ ታምኖበት የሚመደቡ ይኖራሉ። ከዚህ በፊት ከምደባው ውጪ የተገነቡ የእምነት ተቋማት አሉ። ለምሳሌ ልደታ እና አንደኛው ማን ነበር? መድኃኔዓለም ነው። ሌሎቹ ጊዮርጊስም በፕላኑ የተመላከተ ነው። ሌሎች ከእንትን ውጭ ናቸው። ከ340 ሄክታራችን ክልል ውጭ ናቸው። በእነሱ ጉዳይ ላይ አሁን በማስፋፊያው ስናካልል የምናወራባቸው ነው የሚሆነው። የያዙትን ይዘው ይቀጥላሉ። ምንም ጥያቄ የለውም። አሁን የተወሰነ እንድንወያይበት የፈለኩ ያለፈው ፕላን ካላቸው ውጪ ያው የህብረተሰቡ ፍላጎት ገፍቶ በመምጣቱ የተገነቡ የመድኃኔዓለምና የልደታ ቤተክርስቲያናት እናንተ ሀሳብ እንድትሰጡበት እፈልጋለሁ። ከዚህም ባሻገር የቀብር ቦታዎች የኦርቶዶክስም የሙስሊምም የቀብር ቦታዎች ላይ የምትሉትን ሀሳብ እንወያይበትና ሀሳቡን ታነሱና እንወያይበታለን። ምንድን ነው የቸገራችሁ፣ እንዲሆን የፈለጋችሁ? አንዳንዴ ሁሉም ነገር እንዲሆን የፈለግነው ሁሉም ይሆናል ማለት ግን አይደለም። ማጣጣም ይጠበቅብናል። ባሰብነው በፈለግነው ልክ ሁሉም ነገር እንዲሆን ቢችል ችግር የለውም። ግን ያለን የራሱን የቻለ ገደብ አለ። የሀሳባችንን ስፋት ልክ መሬቱ በየቀኑ የሚሰፋ አይደለም፣ ባለበት ባለው ነው የሚቀጥለው። በዛ ላይ ምን ከምን ጋር አብሮ ቢሄድ ጥሩ ነው፣ ምን ስናካትት በምን መጠን ብናካትተው ይሻላል የሚለውን ጭምር ሀሳብ ያደረገ ሀሳብ ትሰጡናላችሁ ማለት ነው። ሌላው የቄራና ደረቅ ቆሻሻ ላይ መመደቢያ መስፈርቱንም በዛው ነግሬያችሁ እናንተም ሀሳብ ብትሰጡበት የተሻለ ነው ብዬ አስባለሁ። ሁለቱም ንፋስ ከሚገባበት በተቃራኒ በሚወጣበት አቅጣጫ ጫፍ ነው የሚመደቡት። ከመኖሪያ፣ ከሃይማኖት ተቋማት፣ ከጤና እና ከትምህርት ተቋማት ቢርቁ ይመረጣል ነው። ከወንዝና ከኢንዱስትሪ በካይ ከሆኑ ኢንዱስትሪዎችም በተለይ ቄራ እንዲርቅ ይመረጣል ነው። ደረቅ ቆሻሻም ተመሳሳይ የመምረጫ መስፈርት ነው ያለው። ከዚህ ከትምህርት፣ ከቤተ መጻሕፍት፣ ከጤና ተቋማት፣ ከሃይማኖት ተቋማት ራቅ ያለ ከተማው በማያድግበት አቅጣጫ ቢሆን ይመረጣል። የንፋስ አቅጣጫው የንፋሱ መውጫ ከመግቢያው በተቃራኒ ቢሆን ይመረጣል ማለት ነው። እነዚህ ጉዳዮች ላይ ሀሳብ እንሰጣጣለን። ሌሎችም ሀሳቦች ካሏችሁ ታነሳላችሁ። ሌላ ሀሳብ እንድናነሳበት የፈለኩ እዚህ ከተማ ውስጥ ቅድም እንደ ሀብት የተጠቀሱ ነገሮች አሉ። የቱሪዝም ፍሰቱ በከፍተኛ ደረጃ አንድ destination ያስፈልገዋል። እዚህ ደባርቅ ተነስቶ ተመልሶ ደባርቅ ባያድር መልካም ነው። የአንድ ቀን ትራንዚት የሚያደርግ ከሆነ የ3 የ4 ቀን የእግር ጉዞ አድርጎ ወይም ደግሞ የመኪና ጉዞ አድርጎ more ቆይታውን እዚህ ሰሜን ተራሮች ፓርክ ላይ ለረዥም ጊዜ የሚያሳልፍበት አንደኛው ማረፊያ ብትሆን ደባርቅ I mean ድልብዛ ትልቅ resource ነች። የመጀመሪያው ራስ ዳሸንን ተራራ ጫፍ አይቶ መመለስ የሚፈልግ በርካታ ቱሪስት ይኖራል። ጫፉን ዋሊያዎቹን፣ ቁጥቋጦን፣ ቀይ ቀበሮ፣ የተለያዩ ነገሮችን adventure ሰርቶ መጥቶ የተራራውን የመጨረሻ upper limit አይቶ መሄድ የሚፈልግ ብዙ ቱሪስት ይኖራል። ያን መሸከም የሚችል የሎጅ ቦታዎች ይመደባሉ። ገዢ የሆኑ የሎጅ ቦታዎች እና እነዛን ቦታዎች አንዳንድ አካባቢ ላይ አላስፈላጊ ወጪ ወጥቶባቸው ለመኖሪያ ተላልፈዋል መሆን ከሚገባቸው አገልግሎት ውጪ። አሁንም ግን ልታስተላልፉ ያሰባችኋቸው ጥሩ ጥሩ ቦታዎች አሉ። በዚህ almost ወደ ደቡብ ምስራቅ አይነት አካባቢዎች እነሱን አካባቢዎች ያለፈው ፕላን ያመላከታቸው አሉ። አንዳንዶቹ ግን በጣም ገዢ የሆኑ ቦታዎች አሉ ለሎጅ የሚያገለግሉ። እነሱን አገልግሎቶች ምደባ ስለሚሰጥ የማህበር ቦታ እንደዚህ site በአዲስ መሸንሸን ቁሞ ይቆያል ማለት ነው። ይህ ፕላን እስኪያልቅ ድረስ በሌሎች አቅጣጫዎች የተላለፏችሁ ቦታዎች ካሉ ልታስተላልፉ ትችላላችሁ። ግን በዚህ በደቡብ ምስራቅ አቅጣጫ ወይም ደግሞ በቀጥታ ወደ ደቡብ ያሉ ምሪቶች አንደኛ አብሬ መጥቀስ የምፈልገው ከተማው የውሃ ፍሰት የተፈጥሮ የውሃ ፍሰቱ ሙሉ በሙሉ ብዙ ቦታ ላይ የተዘጋ ነበር።
Gorge ኦች አልተመላከቱም። የውሃ መውረጃ፣ ተፈጥሯዊ የውሃ መውረጃ መንገዶች እነሱ በዚህ ፕላን ላይ በትኩረት ተሰጥቶ የእያንዳንዱ አንዳንዴ ቤትም ልንነካሁን እንችላለን። ተፈጥሯዊ የውሃ ፍሰቱ ተዘግቶ በእርግጥ ከተማ መዘጋጃ ቤቱ ያደረገው ነገር በጣም ልክ ነው። በፕላኑ ላይ ስላለ ነው እነዛን ያስተላለፋቸው። ፕላንን በእንደዚህ መልኩ ጠብቆ አክብሮ ማስተላለፍ ሊበረታታ ነው። በፕላኑ የተፈጠሩ ችግሮች ይኖራሉ አንዳንድ መስተካከል ያለባቸው እና እነሱን gorge ኦች ተከትሎም ማስተካከያ ስለምናደርግ እንደዚህ መልኩ ምሪት ይቆማል ማለት ነው። ፕላን ዘመናችን በነገራችን ላይ ይህ እንዲሁ ለድልቢዛ ብቻ ተብሎ የመጣ አይደለም። ፕላን ማለት አዳዲስ ግንባታዎች ቆሞ መቆየታቸው ጉዳይ የትም ቦታ ፕላን በክለሳ ወቅት አዳዲስ ምሪቶችና አዳዲስ ግንባታዎች አይፈቀዱም። ያሉት በዛው እየቀጠሉ ይሄዳሉ። እየተገነቡም የተሰጡ ቦታ የወሰዱ ሰዎች እየገነቡ ሊቀጥሉ ይችላሉ። ግን አዳዲስ ምሪቶችና ሽንሸናዎች እንዳይካሄዱ ለማለት ነው። ይሄ gorge ኡን በተመለከተ ግን በተለያየ መልኩ ከላይ ከተራራማ አካባቢ የኳስ ሜዳ ከምትጫወቱትም በላይ አካባቢ ከሚመጡ ጀምሮ ያሉ የተለያየ አይነት ፍሰት ያላቸው gorge የ catchment ኦች አሉ። እንደየ catchment ኣቸው ስፋት አንዳንድ ተፈጥሯዊ ፍሰታቸውን ማስጠበቅ ያለብን የወንዝ ዳርቻዎች፣ የጎረጎር ዳርቻዎች አሉ። አንዳንዶች ደግሞ ያን ያክል በተቆራረጡት ልክ እየቆራረጥን ቦታ ብናስከብር ከተማውን ሊጎዳው ስለሚችል አንዳንዶቹ መደፈንና መዘጋት ያለባቸው ይኖራሉ። አንዳንዶቹ ግን ፍሰታቸው ከትልቅ አካባቢ ከሰፊ አካባቢ የሚመጡ ነው የግድ መጠበቅ ያለባቸውን አካባቢዎች የማስጠበቅ ስራ ስለሚሰራ አንዳንድ ግንባታ የሚያረፈባቸው ቦታዎች ሊኖሩ ስለሚችሉ እነዛን የማስጠበቅ ስራ ስለምንሰራ እነዛ gorge ን ተከትሎ መገንባትም እንዳይኖር፣ እዛ ባሻገር ደግሞ ለሎጅ አገልግሎት ለተለያዩ ወሳኝ ለሆኑ የተሻለ ከተማውን ሊያንቀሳቅሱ ለሚችሉ ጥቅም ለሚውሉ ቦታዎች ፕላኑ በአዲስ ስለሚሰራ አዳዲስ ሽንሸናዎችና ግንባታዎች ቆመው እንዲቆዩ ለማለት ነው። ቅድም የተጠቀሰ እንትን አለ፣ የመንገድ ትስስሮች ሊኖሩ የሚችሉ እንዴት ነው እነዛ ቢመጡ አሁን የመንገድ ስፋታችን አንድ ከተማ በዝቅተኛው ዋና መንገድ አራት ዋና የመንገድ አይነቶችን ልታካትት ይገባል። ዋና መንገድ ስፋቱ ከ30 በላይ እስከ 60 ሜትር የሆነ፣ ንዑስ ዋና መንገድ ስፋቱ ከ25 ሜትር 30 ሜትር፣ ሰብሳቢ መንገድ ስፋታቸው ከ15 እስከ 25 የሆኑ፣ ሌላው መጋቢ መንገዶች ስፋታቸው ከ6 እስከ 15 ድረስ የሚደርሱ መጋቢ መንገዶች፣ እነዚህን አራት አይነት መንገዶችን ማካተት አለባት አንድ ከተማ ከተማ ስትሆን። እና ድሊብዛ ላይ አንደኛውን ዋና መንገድ የሚል የመንገድ ስፋት የላትም። በየትኛው አቅጣጫ ነው ለወደፊት የድሊብዛ የትስስር ትልቁ የመንገድ ትስስር ሊኖራት የሚችል? በለዋሬ በኩል ወደ መቀሌ ወይም ደግሞ ወደ ሌሎች የሰቆጣ ከተሞች ወይስ በዚህ በሽፍሩ በኩል ነው ሊሆን የሚችለው የሚለውን እስኪ ያላችሁን ቀደምት እውቀት ጨምራችሁበት በየት በኩል ከፍ ያለ መንገድ ብናገናኝ ይሻላል፣ ያለውን ማስፋት ሳይሆን ባሉ በገጠር አካባቢዎች ቆርጦ ሊሄድ የሚችልና ሊያገናኝ የሚችል ትልቅ መንገድ መመደብ ስላለብን በየትኛው አቅጣጫ ነው ከሌሎች ከተሞች ጋር ልትገናኝ የምትችለው ድሊብዛ የሚለውን ቀደምት እውቀታችሁን ጨምራችሁበት ሀሳብ ብትሰጡ ለማለት ነው። ከዚህ ባሻገር የኢንዱስትሪ ቦታዎች ቅድም እንዳልኩት የመምረጫ መስፈርት አላቸው። ከከተማው የንፋስ መግቢያ አቅጣጫ በተቃራኒ ሆኖ የከተማው እድገት ወደ ተገታበት አቅጣጫ ለአንዳንድ አስፈላጊ ለሆኑ ኢንዱስትሪዎች ምናልባት የሲሚንቶ ኢንዱስትሪ ሊኖር ይችላል። የእንስሳት ተዋጽኦዎች ማቀናበሪያ ኢንዱስትሪ ሊኖር ይችላል። አካባቢውን መሰረት ያደረገ እንደተባለው ምናልባት በጥናት ተመላክተው ደግሞ ሌሎች የብረታ ብረትና ሌሎች ማዕድናትን ፋብሪካዎች ሊኖሩ ስለሚችሉ በተወሰነ ደረጃ ቢሆን የኢንዱስትሪ ቦታ መያዝ አለብን ብዬ አስባለሁ። የሚሆነው በንፋስ አቅጣጫ መውጫ ነው። እሱ ላይም የራሳችሁን ማዳበሪያ የሚሆን ሀሳብ ትጨምሩበታላችሁ። እነዚህን እንደ ማጫሪያ ነው የነገርኳችሁ፣ ሀሳብ መስጫ መጎትጎቻ ነው እንጂ እናንተ በውስጣችሁ በጣም ብዙ ነገር ያብሰለሰላችሁት ይኖራል። እኛ በነገራችን ላይ አንድ ከተማ መያዝ አለባት ብለን የምናስበው የተለያዩ ከ100 በላይ የመሬት አጠቃቀም ጥቃቅን የመሬት አጠቃቀም ምድቦችን እናካትታለን ድሊብዛ ላይ ነው። ለምሳሌ ዋና ዋናዎቹ መኖሪያ ተብሎ መኖሪያ በራሱ ነባር ንጹህ መኖሪያ፣ ነባር ቅይጥ መኖሪያ፣ ድብልቅ መኖሪያ ሆኖ ደግሞ ድብልቅ ንጹህ መኖሪያ፣ ድብልቅ ቅይጥ መኖሪያ፣ አስተዳደር ሆኖ የመንግስት ሴክተር መስሪያ ቤቶች፣ የፖሊስ፣ የፍትህ ተቋማት፣ የመዘጋጃ ቤት፣ የቀበሌ community police፣ መንግስታዊ ያልሆኑ ተቋማት ቦታ፣ እንዲህ እንዲህ አይነት ነገሮችን በሙሉ በጥቃቅን እንረሳለን ማለት አይደለም። አጸደ ህጻናት ትምህርት ቤት ከትምህርት ተቋማት ውስጥ፣ አንደኛ ደረጃ ትምህርት ቤቶች በየትኛው catchment እነዚህ ለየትኛው service ይሰጣሉ፣ ሌላ ተጨማሪ የት አካባቢ ሊመጣ ይችላል የሚለውን ሁሉ ከግምት ውስጥ እናስገባለን። ሌላ የጤና ተቋም health post፣ ጤና ጣቢያ ተጨማሪ የህዝብ ቁጥራችሁ አስፈላጊ ነው ወይ የሚለውን በጥናታችን በ socio economy ጥናታችን የምንደርሰው ድምዳሜ ደርሰን የምናካትተው ይሆናል። ሆስፒታል የህዝብ ቁጥር በህዝብ ቁጥር ታይቶ፣ የእንስሳት ጤና ክሊኒክ፣ ሌሎች ደግሞ የማህበራዊ አገልግሎት መስጫ ተቋማት የሚባሉት የህዝብ አደባባዮች፣ የህፃናትና የአረጋውያን ማረፊያ ቦታዎች፣ የአዳራሽ፣ library፣ የ historical ቦታዎች ካሉ የመጠበቅ ስራ፣ የሙዚየም ቦታ፣ የባህል ማዕከል ቦታ ከሚመደቡት ውስጥ ነው። በኋላ እነዚህም እነዛም ቢመደቡ ብላችሁ እያንዳንዱን ነገር እንዳትጠቅሱ ብዬ ነው የምጠቅስላችሁ። የሃይማኖት ተቋማት ያሉ የሃይማኖት ተቋማትን ማክበር፣ ለወደፊት ደግሞ ለምትጠይቋቸው ጥያቄዎች መጠባበቂያ ቦታ ብሎ ማለት አሁን ያሉትን የኦርቶዶክስም የሙስሊም የሃይማኖት ተቋማትን ማክበር፣ አንዳንድ የሃይማኖት ተቋማት በመንገድ ያልተለዩ አሉ። የሙስሊምም የኦርቶዶክስም እነሱን በመንገድ የማካበብና በመንገድ የመለየት ስራ ይሰራል። ሌላ የተለያዩ የቀብር ቦታዎች የኦርቶዶክስም የኦርቶዶክስ ከቤተክርስቲያን ጋር ነው ቀብር ብዙ ጊዜ የሚታወቀው። የሙስሊም የቀብር ቦታ እና ከሃይማኖታቸው ላልታወቁ ሰዎች።